ንግግሬ ላይ comment የሚያደርግ አንድ ሰው ነበር እየተከታተለ ከሰጠው አስተያየት ውስጥ በ21ኛው ክፍለ ዘመን እግዚአብሔር እግዚአብሔር ትላለህ፣ በ20ኛው ክፍለ አይሰራም እያለ በጣም በተከታታይ ይጽፋል። እና አይ ከሌላው ስድብ ይሄኛው comment መልስ ሊሰጠው ይገባል ብዬ አሰብኩ። በ21ኛው ክፍለ ዘመንማ እውቀትም ጉልበትም ሚሳኤልም ኢንተርኔትም cellphone ም ሁሉ ነገር ዜሮ፣ ምንም። ይሄው እንደ መጀመሪያው ዓለም በየቤታችን ቁጭ ማለት ነው ሊያድነን የሚችለው። ይሄ የኔ እምነት ነው። ይሄን በግድ ውሰድ እያልኩ አይደለም፣ ግን እግዚአብሔር በተአምሩ በኃያል ክንዱ በሽታውን ደቁሶ እኛን ነፃ ያወጣል ብዬ አምናለሁ። ይሄ እምነቴ ነው። ስለዚህ ከተሳካ እንዳውም አንድ ምኞት የሚኖረኝ ኢትዮጵያ ይሄ በሽታ ቁጥጥር ስር ውሎ ሁላችንም በየእምነታችን ለአንድ ለ10 ደቂቃ የሚሆን ለአንድ ደቂቃ የሚሆን በመላ ኢትዮጵያ ጸሎት የሚደረግበት ቀን እንዲመጣ እፈልጋለሁ። ሁላችንም ያለንበት ጋር ቆመን ፈጣሪያችንን የምናመሰግንበትና ከሱ ጋር የምንገናኝበት አንድ መድረክ ማለት በመላው ኢትዮጵያ ሲሆን በመላው ዓለም ቢሆን ሌላ ዓለም ስለማይሰማኝ እኔ በምችለው በሚሰማበት አካባቢ ማለቴ ነው። እግዚአብሔር ሆይ አቅማችን ሳናውቅ ተጋፍተንሃል። ዛሬ ግን አውቀናል። ካንተ በላይ ኃይል የለም። አዳኛችንም አንተ ነህ። አሁንም ልታድነን ትችላለህ። እንደኛ ክፋት ሳይሆን እንዳንተ ደግነት፣ እንደኛ ጸብ ሳይሆን እንዳንተ ፍቅር መከረኛ ሕዝብህን አድነን በአንድ ልጅህ በኢየሱስ ክርስቶስ ስም አሜን ብለን እንጸልያለን። ያ ቀን ይመጣል።